እኔ የምልህ እዚህ አካባቢ የምታውቀው ሰው አለ እንዴ?
ማንም የለም። ተከትሎሽ የመጣ ሰው አለ?
አይ እኔን ማንም ተከትሎኝ የመጣ የለም። በዚህ ላይ ስወጣ ራሱ ማንም ሰው አላገኘም። በጣም በጥንቃቄ ነው የወጣሁት።
ታውቂያለሽ ሮማን፣ ይሄ ስራ በጣም በጣም ጥንቃቄ ያስፈልገናል።
ልክ ነህ። በጣም ከሚገባው በላይ፣ ካለበለዚያ ስኬት ልናገኝ አንችልም።
ለውጤታማው ስኬት እንድናገኝ ማለት ነው።
ተስማምተናል።
ስራ አብሮ ሲሆን
በእናትህ አንሳው። ሶል፣ የእውነት በጣም ደስ ብሎኛል። እናቴ እኮ ተፈታችልኝ። ማለት ጽኑ በእናቴ መፈታት ደስ ብሏት መታ ነገረች እንዴ? እውነት? አይ እኔ እኮ ጽኑዬ ቤት ስትመጣ በጣም ደብሯት ነበርና ምናልባት በማየ መፈታት ደስተኛ አልሆነች ይሆናል ብዬ በጣም እየተጨነኩ ነበር። የእውነት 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 ሶልዬ በጣም ነው ደስ ያለኝ። በዚህ ላይ ደግሞ ጽኑዬ ምንም በማታውቀው ነገር በጣም ብዙ ጊዜ ነው የበደልኳት። ማለት እንዴት አድርጌ እንደምነግርህ አላውቅም። አንዴ እንኳን እኮ የእሷ እምነት ላዳምጣት አልቻልኩም ነበር። እሺ በቃ ሶልዬ፣ ለማንኛውም በቃ እደውልልሃለሁ። እሺ እሺ፣ ቻው። ወይኔ ጉዴ ፈላ።
ግዴታ ሮማን ከማን ጋር እየተገናኘች እንደሆነ በቅርቡ ማወቅ አለብኝ። ሁሉንም ነገር ልደርስበት ይገባል። ከማን ጋር ነው በዚህ ልክ በተደጋጋሚ እየተገናኘች ያለችው? እርግጠኛ ነኝ በቅርብ ጊዜ ውስጥ ማወቅ አይቀርም።
ጥሩ ስራ ነው የሰራው።
ያው ከአንቺ ባልበልጥም ጥሩ ለማድረግ ሞክሬያለሁ። ይልቅ ወደፊት ምንድን ነው እቅዳችን?
አንተ ግርማን እዛው ማስቀረት፣ እኔ ደግሞ ፈጥኜ ይህች ልጅ ድፍት ማድረግ፣ ከዛ ምንም ዘመድ ወራሽ የለውም ብለን እኛ ሀብቱን ጠቅልል አድርገን መውረስ ማለት ነው።
እኔ የማዘዣ ወረቀት አዝዣለሁ። ሮማን ግን ግርማ እጃችን ከመግባቱ በፊት ጽናት መሞት የለባትም።
እድሉን ካገኘሁ ወደኋላ አልልም።
ነገሩን የከፋ ያደርግብናል። እስኪ አስቢው፣ ጽናትን የሆነ ነገር አድርገናት ግርማ ዝም ብሎ የሚቀመጥ ይመስልሻል?
ይኸውልህ እኔ አሁንስ ከግርማ በላይ የሚያስፈራኝ ማን እንደው ታውቃለህ? ጽናት ናት። እስኪ አስበው፣ አባቱ አንድ ነገር ቢሆን እሷ ዝም ብላ የምትቀመጥ ይመስልሃል?
እሺ ያልሽውን አድርጊ፣ ግን ማንም ሰው ተነክቶ ዝም እንደማይል እወቂ።
ስለዚህ በተለያየ መንገድ ሁለቱንም እናስወግዳቸዋለን።
እንዴት ዋልሽ ሮማ?
እንዴት ዋልሽ ጽንዬ? ደህና ነሽ?
ደህና ነኝ።
ጽኑ፣ ምነው ቆመሽ ቀረሽ? ቁጭ አትይም እንዴ?
ሀሳብ ውስጥ እኮ ገብቼ ነው። ገና መግባቴ ነው።
እና ታዲያ ቁጭ ብለሽ አይደርስም እንዴ ሀሳቡ ጽኑዬ? እንዴ ጽኑዬ ደህና ነሽ?
ደህና ነኝ ብሌንዬ። ምን ነው?
እኔ እንጃ ጽኑዬ፣ ግን ደግሞ ፍዝዝ ብለሻል።
ኧረ እኔ ምንም አልሆንኩም።
ምን እያሰብሽ ነው?
ሮማንን ውጭ ያየኋት መስሎኝ ነበር። በምን ፍጥነት እዚህ እንደመጣች እኮ ግራ ገብቶኝ ነው።
እንዴ ደግሞ የታየሻት? እኔ እኮ ስገባ እዚሁ ነበረች።
ወይ ምናልባት ተመሳስሎብኝ ሊሆን ይችላል።
እና ታዲያ እማዬ ውጭ አይተሻት በምን ተአምር ቀደመችኝ እያልሽ ፍዝዝ ብለሽ ነው እንደዚህ የምታያት?
እንዴ ደግሞ አሁን ይሄ ምኑ ያሳስባል? እኔ እኮ ዝም ብዬ ነው የነገርኩሽ።
በይ በቃ እሺ፣ ልብስ ቀይሪ።
ጽናት አትበላም እንዴ? አንቺ ጽናት!
ኧረ እማዬ ትበላለች እንዴ? ጽናት፣ አንቺ ጽናት! እኔ ጸባይሽን ቀይሪ አልኩሽ እንዴ? ልብስ ቀይሪ እንጂ ጸባይ እኔ ራሱ ስቀይር እንዳንቺ አልቆየሁም።
እንዴ ምን ሆነሽ ነው የኔ ልጅ? የሆነ ነገር ግራ የገባሽ ነው የተጨነቅሽ ትመስያለሽ።
አይ ምንም አልተጨናነኩም፣ አታስቢ።
እሺ ደህና ትሆንሽ ምን ያስጨንቀኛል ብለሽ ነው? እኔ የአንቺ ደህንነት ብቻ ነው የሚያስጨንቀኝ።
አታስቢ ሮማን፣ እኔ በጣም ደህና ነኝ።
እሺ የኔ ልጅ እስኪ የሆነች ነገር ቅመሽ።
ትንሽ ቆይቼ ብበላ አይሻልም?
በሉ በሉ ጽኑዬ፣ እዚህ እኮ ፍቅራችሁን የምትገላለጹበት ሰዓት አይደለም።
በሰላም ነው የኔ ልጅ?
ምን ነው ሮማን?
ከቅድም ጀምሮ አይንሽ እኔ ጋ ነው ያለው።
አይ አይደለም፣ ዝም ብዬ እያሰብኩ ነበር። አይኔ አንቺ ጋር ስለሆነ ነው።
እንዴ እኔ ጋ ነው እንደምታስቢው ነገር የተጻፈው?
እንደዛ ይመስላል አይደል ሮማን? በጣም ይቅርታ።
ምንድን ነው በዚህ እድሜሽ እንደዚህ የምታስቢው?
እንዲሁ ዝም ብዬ ነው። ያው ትንሽ የሚያሳስብ ነገር ጠፋል ብለሽ ነው።
ጽኑዬ ግን ዛሬ ደህና ነሽ?
ኧረ ደህና ነኝ ብሌንዬ፣ አታስቡ። ትንሽ ረፍት ላድርግ፣ በቃ ልግባ።
ትንሽ አትጮሽም? መሆን እኮ ነው የመጣሽው።
እንደዚህ በሀሳብ እየሄደች ምኑን ተጫወተችው ብለሽ ነው? ገብታ አረፍ ብትል ይሻላል። የኔ ልጅ ሂጂ ግቢና አረፍ በይ። ምን ሆና ነው ፈጠር ፈጠር የሚያደርጋት?
እኔ እንጃ እማዬ፣ እኔ ራሱ በጣም ግራ ገብቶኛል።
ምን ሆና ነው? አይን አይኔን እኮ እያየች ነበረ። አይኗን ከአይኔ ላይ እኮ ማንሳት አልቻለችም። እንዴ እኔ ነኝ እንዴ ችግሯ?
እንግዲህ ውጭ ያየቻት ሮማን ያንቺ መንታ መስላት ይሆናል።
ውጭ ያየቻት ሮማን ማለት አልገባኝም።
ምን አውቃለሁ እማዬ፣ ውጭ ያየቻት ነበረ። አሁን ቤት በኩል ሮጣ መጣች ስትለኝ እኮ ነው።
የት አይተኸው አልነገረችሽም እንዴ?
ኧረ እንጃ እማዬ፣ ጀመር እኮ ዛሬ ጽኑ እየዞሩባታል። ምን እንደሆነች አላውቅም። እማዬ የእውነት በጣም ነው ደስ ያለኝ። በቃ አሁን እኮ ከዛ ቦታ ወጣሽልኝ። ስለዚህ ሕክምናሽን በስነ ስርዓቱ ትከታተልኛለሽ።
አዎ ተመስገን። እውነት ነው ልጅ እከታተላለሁ እንጂ ተመስገን። ዋናው እንኳን ከዛ ወጣሁ። ወይኔ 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 መዓት ነው ብታይ፣ ወይኔ ሴቶቹ ሲያዩሽ፣ ወይኔ እኔማ በቃ ወይኔ ፈጣሪ ሆይ ለማንም እኔ እስር ቤት አልመኝም ልጅ። እስር ቤት የሚባል ነገር ሲኦል ለማንም አይስጥም።
በቃ እማዬ አሁን እኮ ወጥተሽልኛል። ምንም የሚያሳስብና የሚያስጨንቅ ነገር የለም።
እውነት ነው እውነት ነው ልጅ ተመስገን፣ ፈጣሪ ተመስገን። ወይ ወይ ያን ወስዶ ይመስል አየሩ ራሱ ደስ ሲል እኮ ወይ እሰይ ተመስገን።
እኔ የምልሽ እማ፣ የሆነ ነገር እኮ ቅድም ልጠይቅሽ ብዬ እዛም ስላልተመቸን ነው።
ወይ ልጄ፣
እኔ አጎት አለኝ እንዴ?
ወይ ብሌን ደግሞ አንዳንዴ እኮ በጣም እኮ የምጠይቀው ጥያቄ በጣም ግራ ግብት ይለኝ። አንዳንዴ ያለሁበትን ነገር ትረሺዋለሽ መሰለኝ። እኔ አጎት ይኑርሽ፣ አክስት ይኑርሽ፣ ወንድም ይኑርሽ፣ እህት ይኑርሽ በምን አውቃለሁ ልጄ? እኔ እኮ አሁን ላይ እኮ ትውስታ የለም፣ አይምሮ የለም። አይምሮዬን ተነጥቄያለሁ እኮ አልኩሽ ልጄ። ትረሺዋለሽ ልበል ወይስ አንቺም ትጠራጠረኛለሽ? እንዴት አይነት ነገር ነው?
በቃ እማዬ ችግር የለም አትጨናነቂ። እኔ አሁን የማውቀው የሆነ አጎት ስለመጣልኝ እሱን ደውዬ አገናኝሻለሁ። ትፈልጊያለሽ?
እሺ እሺ፣ ደስ ይለኛል። ዘመድ አዝማድ ይምጣ እንጂ ሌሎችም ካሉ ደውይላቸው ይምጡ። እንዴ ጥሩ ነው እንጂ ወራ ደውይላቸው። አረ ሌሎችም ካሉ ደውል እባክሽ። እኔ እኮ
እሺ።
ሄሎ ብሌን።
ሄሎ መርማሪ፣
ቢሮ ነኝ። መምጣት ትችያለሽ?
ምነው ችግር አለ እንዴ?
አይ ምንም ችግር የለም። መምጣት ከቻልሽ።
እሺ እሺ፣ በቃ አሁኑኑ መጣሁ። እሺ
እሺ እሺ።
አሁንማ በቃ አንችልሽም። እናትሽ ተፈታችልሽ።
እናም ነው ደበረ።
አንቺ እንደዚህ ስቂ አያምርብሽም፣ ስታለቅሽ
እባክህ እናንተ ሌላ አልቅስልህ።
በጣም ደስ ይለኛል። እስቲ አልቅሽ።
የማያስለቅስ ነገር ሳይኖርም አልቅሽልኝ ማለት ትንሽ ይከብዳል brother።
በቃ ላስለቅስሽ። እሺ አሁን እኔ ሞትኩ ልበል። እሺ ምን ታደርጊያለሽ?
አንተ ብትሞት እልል ብዬ ነው የምቀብረህ። እንደውም እንዴት አድርጌ እንደማለቅስ ላሳየህ።
እስቲ ንገሪኝ እባክሽ።
ሶልዬ እንኳን ሄድክ እንኳን ሄድክ እንኳን ሄድክ እንኳን ሄድክ እንኳን ሄድክ አንተስ ሄድክ ትላለህ።
አይ እንደዚህ ብለሽ ነው የምታለቅሽልኝ?
እሺ በቃ እንዴት እንደማለቅስ አሳየህ።
እኔ ዛሬ ስትስቂ ማየት አልፈልግም። በቃ ስታለቅሺ ማየት ነው።
የእውነት በቃ ስሞት እንዴት እንደማለቅስ አሳያለሁ። ካታይ ሞታል።
አይ አልሞትም። ገና ለገና ይሞታል ብለሽ ነው አይደል? መቼም አልሞትም፣ አታስቢ። ገፊ ልገፊ።
ኧረ ሶልዬ አንተ ሞተብኝማ እኔ ማን አለኝ?
ኧረ እባክሽ በቃ አታለልሽኝ አይደል? ብሌን፣ ይሄ ሰውዬ እኮ ባለፈው ያገተሽ ሰው ነው ማለት አጎቴ። አልገባኝም።
አውቃለሁ ሰው
አውቃለሁ። እና እያወቅሽ ነው አጎቴ ብለሽ የምትጠሪው?
አዎ፣ ደግሞ በፍጹም አላገተኝም። እሱ እኔን ከጥቃት ነው የተከላከለኝ።
እንዴ መቼም ጽናት እኔ ላይ ልታደርስብኝ ካሰበችው አደጋ አይበልጥም ምናምን አትይም አይደለ?
ለምን አልልህም? ምክንያት
ብሌን፣ ጽናት እኮ በአንቺ ምክንያት በጣም ነው የተከፋችው። አንቺ የጠፋሽ ጊዜ በጣም ነው የተጨነቀችው። ያልፈለግንሽ ቦታ የለም እኮ። ቆይ እንዴት ነው ደርሰሽ አሁን ይሄ ሰውዬ ምናምን የምትዩ? ከእሷ ተሸሸጌ ይሄ ሰውዬ ጋር ነው መቼም ያረፍኩት የማላውቀው ሰው ጋር አረፍኩ አትይኝም አይደል?
ግን ደግሞ እሱም አላውቀው ሰው አይደለም፣ አጎቴ ነው።
እርግጠኛ ነሽ ብሌን?
እርግጠኛ ነኝ።
ብሌን በደንብ አስቢበት እሺ፣ በደንብ አስተውይ።
እሺ ታተኝ የምትሄደው ሶል።
ብሌን፣ ከዚህ ሰውዬ ጋር ምንድን ነው የምትሰሪው?
ሶል ጓደኛዬ ነው።
ጓደኛሽ አይደል? ይሄ አንቺን ለማጥቃት የተላከ ክፉ ሰው።
አጎቴ ሶልና ጽናትን የሚናገርብኝ ሰው በፍጹም አልፈልግም። ሁለቱም በአንድ ዓይን የማያቸው በጣም ወዳቸው ጓደኞቼ ናቸው። በዚህ ላይ ደግሞ እነሱ እኔ ላይ ክፋት አስበው እንደመጡ እስካላወቅኩ ድረስ እስከ ማንነታቸውን ተቀብያቸው መኖር የምፈልገው። በፍጹም ስለ እነሱ መጥፎ ነገር መስማትም ማየትም አልፈልግም። በተለይ ደግሞ ከኔ ውጭ ማንም ሰው እንዲናገራቸው አልፈልግም አጎቴ።
እና ከእናትሽ ይበልጡብሻል።
አጎቴ የሚወዳደርና የማይወዳደር ነገር ለይተህ እወቅ። ሶል።
ደግሞ ውዳቂ የት ነው የቆየው?
እንዴት ነሽ?
ደግሞ ሰላም ትለኛለህ እንዴ? ምን ነው ቆየ? እስካሁን ድረስ መገተር አለብኝ እንዴ?
ብሌን ምን ከዛ ከርፋፋ ልጅ ጋር ስትታገል እያየኋት እኮ ነበር። እሷን ሳነጋግራት ነው የቆየሁት።
ይኸውልህ ትሰማኛለህ? ይሄ ልጅ ከልጄ ህይወት መውጣት አለበት። እኔ በአሁኑ ሰዓት ስለሱ ምንም አላውቅም። ጥሩ ይሁን መጥፎ ምንም ሊገባኝ አልቻለም። ስለዚህ ይሄ ኃላፊነት የማመሰለ ያንተ ነው።
እሱን ለእኔ ተይልኝ፣ ሁሉንም ነገር እኔ ጨርሱ።
ይሄ ሰው ጽናትና ብሌን የሚያፋቅር ሰው ነው። እኛ ደግሞ የምንፈልገው እንዲለያዩ ነው። ስለዚህ የእኛን እቅድ ይሰብርብናል ማለት ነው። ይሄ ሰውዬ ቶሎ ብለህ ማስወገድ አለብህ።
እሱን አውቃለሁ ሮቢ፣ ግን ልጅሽ ከዚህ ጎረምሳ ጋርም ሆነ ከጽናት ጋር ለመለየት በቂ ማስረጃ ትፈልጋለች። በቀላሉ መለየት የሚቻል አይመስለኝም።
ሁሉንም ነገር ማድረግ ቢያቅተን መቼም በህይወት መለያየት አይከብደንም አይደል?
እሱማ በጣም ቀላል እኮ ነው ለእኛ ሮቢ። ጽናትና ይሄ ጎረምሳ በህይወት መኖር የለባቸው።
እኔም እንደሱ ነው የማስበው። ካለበለዚያ ነገሮች ከቁጥጥራችን ውጭ ይወጣሉ። ቶሎ መፍጠን አለብን። ገብቶሃል አይደለም የምልህ?
አዎ ገብቶኛል። እሺ እኔም ነገሮች እንደዛ እንዳይበላሹ ሁሉም ነገር በቻልኩት አቅም እሰራለሁ።
ሰላም።
እንዴት ነሽ ጽናት?
እንዴት ነው መርማሪ?
ደህና።
ደህና አይደለሁም መርማሪ፣ በጣም ጭንቀት ውስጥ ነው ያለሁት።
ምንም የሚያስጨንቅ ነገር የለውም ጽናት። አሁን መረጋጋት አለብሽ።
አልቻልኩም መርማሪ፣ እኔ በጭራሽ መረጋጋት አልቻልኩም። ግን ምን አዲስ ነገር አለ?
እስካሁን ምንም አዲስ ነገር የለም። ግርማ ላይ ውሳኔ እስከሚጸናበትና ያዙት እስከምንባል ነው እየጠበቅን ያለ ነው።
መርማሪ፣ ትንሽ ጊዜ ብቻ ስጠኝ። እኔ ስለ ሮማን በቂ የሆነ መረጃ ይዤ ልመጣለሁ።
ምን አይነት ማስረጃ ልታመጪ ትችያለሽ ጽናት? ሮማን እንደተጎዳች ያየነው በሕክምናው ወረቀት መሰረት ነው። ከዚህ በላይ ምን አይነት ማስረጃ ልታመጪ ትችያለሽ?
እመነኝ፣ አመጣልሃለሁ። ሮማንን እኔ በደንብ አውቃታለሁ። የሆነ ማስረጃ አላጣባትም።
እርግጠኛ ነሽ ጽናት ሮማን ወንጀለኛ ናት?
100% እርግጠኛ ነኝ መርማሪ።
ስለዚህ ስለ ሮማን ወንጀለኝነት የሚያሳይ ማስረጃ አሳይኝ። እኔ ደግሞ ሮማንን ለፍርድ አቀርባታለሁ።
እኔ በቅርቡ ወሳኝ የሆነ ማስረጃ አመጣለሁ።
እንግዲያውስ እኔ ማድረግ ያለብኝን በሙሉ አድርጌያለሁ። አሁንም ከጎንሽ ነኝ።
በጣም አመሰግናለሁ መርማሪ። አንተ ሮማን ላይ በደንብ ምርመራ ከጀመርክ እኔ ደግሞ መረጃ በመስጠት ተባበራለሁ።
ምንም አይደለም። እኔ ወንጀለኛን አሳዶ መያዝ የቀን ተሌት ስራዬ ነው።
አንቺ ደግሞ ስላሳዘንሽኝ በሙሉ ልቤ እረዳሻለሁ።
እጅግ በጣም አመሰግናለሁ መርማሪ።
ምንም አይደል፣ ምስጋና አያስፈልግም።
ሮማን፣ እውነት ተቀብራ አትቀር። ተነቃቃ። ከአሁን በኋላ ማን እንደሚያሸንፍ እናያለን። እኔ ግርማ አይደለሁም። በቃ።
ወይ ሶል ደወለ። Hello፣ ወይ ሶል።
ወይ ዘንድሮ እኮ እናቴ እናትም ምንም መታፈር ተትቷል። ወይ ጊዜ ድሮኛ ብንሆን ጊዜ ተደብቀን ምን ብለን አዩን አላዩን ብለን፣ አሁን hello ሶል ሶል የጫማ sole ነው።
እብድ የሆነ ልጅ።
ማን ነው?
ጓደኛዬ ነው።
ይሄ እዚህ ቤት የሚመጣው ነው?
አዎ ሰለሞን።
እና ታዲያ ምን ፈለገ አንቺ ጋር ይደውላል?
አልገባኝም። ምን ነው እማዬ?
የጽናት ፍቅረኛ አይደል እንዴ?
አይ አይደለም፣ ለሁለታችንም እኮ ጓደኛችን ነው።
ጓደኝነቱ ለአንቺ ነው ብሌን፣ ለጽናት ግን ፍቅረኛዋ ነው።
አልገባኝም። እንዴት እርግጠኛ ሆንሽ እማዬ?
እንዴ ምን ሆነሽ ነው? በተደጋጋሚ እኮ ነው ያየኋቸው እኔ። እንዴ
አይቻቸዋለሁ ማለት?
ፍቅረኛ እንደሆኑ በስነ ስርዓት አይቻቸዋለሁ፣ በስነ ስርዓት አውቃለሁ። ከፈለግሽ ራሷን ጠይቂያት። እንዴ ምነው አንቺ እንደዚህ ደነገጥሽ?
ኧረ እንዴ ኧረ እኔ አልደነገጥኩም እማዬ። ማለት ምን ያስደነግጠኛል? አየሻቸው? አልደነገጥኩም።
ምን አስበሽ ነው የእኔ ልጅ? መቼም አንቺ ልብ ውስጥ መቼም ፍቅር ምናምን ነገር የለም አይደል?
እ
እንዴ ምንድን ነው የኔ ልጅ? አንቺ ልብ ውስጥ ይሄ ልጅ ቦታ አለው እንዴ?
አይ ይህ ምን ቦታ ነው እማዬ? የለም ቦታ የለም ማለቴ ቦታ የለውም።
እና ታዲያ ከሌለ ምን አስደነገጠሽ?
ኧረ እማዬ መስሎሽ ነው። አልደነገጥኩም።
እኔን ማመን ካልቻልሽ በምታጣሪው መንገድ አጣሪ። ጤና ይስጥልኝ መርማሪ።
ሰላም።
እንዴት ነህ? ደህና ነህ? የሆነ ነገር ልሰጥህ ነበር የመጣሁት።
ምን ተገኘ?
ይሄ ማለት የሕክምና ማስረጃ ነው። ግን ይኸውልህ አጣብቂኝ ነገር ውስጥ ካልገባ በስተቀር ለማንም እንዳትሰጠው እሺ? ገብቶሃል አይደል? በጭራሽ የሚታይ ነገር አለ።
አንቺ ግን ምን አይነት ሰው ነሽ? ምንድን ነው? ቆይ እንዴት አገኘሽው?
እኔ እናንተ እኮ በቃ አታውቀኝም ማለት ነው። እኔ እኮ ሮማን ነኝ። ሁሉም ቦታ ሰው አለ። በምንም ተአምር እጅ መስጠት አልወድም። እስከ መጨረሻ ድረስ እፋለማለሁ። እንዴት አየኸው?
የሀገሩ ማፊያ ቡድን ነሽ።
ማፊያ ቡድን ነው።
እሺ፣ ለማንኛውም ጥሩ ነው።
መልካም እድል ይሆንልህ።
አዎ እንደዛ ነው።
በል ስራ ላስፈታ ልሂድ። መልካም ስራ ይሁንልህ።
እሺ፣ አሁንማ እኮ ቆንጆ ስራ ሰጠሽ።
እሺ፣ አብሽር። ቻው።
እሺ።
ምንም አልሆንኩም። ፊትሽ ፀጉርሽ እንዳይበላሽ ጽኑዬ፣ ፀጉርሽ ተኩስ እኮ ነው። ውሃ እንዳይነካው እየቆመ ከሆነ ትበላሽብሻል። ምን ሆንኩ እንዴ?
አልገባኝም። ምን ሆነሽ ነው እንደዚህ የደነገጥሽው?
እኔ ኧረ እኔ አልደነገጥኩም እንዴ። ደግሞ ደነገጥኩ እንዴ? ኧረ አልደነገጥኩም መስሎሽ ነው ጽኑ?
ኧረ ተረጋጊ ብሌን፣ ምን ሆነሻል? እኔ የምልሽ ብሌንዬ፣ ዛሬም ሮማን ጋር ነው እንደምታድሪው?
አይ እኔማ ሄዳለሁ። ትንሽ እናውራ ብዬ እኮ ነው። ወይስ ልትተኝ ነው?
ብሌንዬ ልክ እኮ ነሽ። ዛሬም በዚህ ጉዳይ ሶል ሲያወራኝ ነበር። እኛ አምነን ተቀብለን ፍቅራችንን እንደ ድሮ ማድረግ ይኖርብናል።
ሁለታችንም ቤተሰቦቻችንን ለማዳን ብለን ዋጋ እየከፈልን ነው አይደል?
ብሌንዬ፣ እኛ እኮ ከነገሮች በላይ ነን። ምንም አይነት ነገር ቢፈጠር እኔ አንቺን ጥፋተኛ አድርጌ አልቆጥርሽ።
አውቃለሁ እኮ ጽኑዬ፣ ቤተሰቦቻችን ለእኛ ምን ማለት እንደሆኑ። ግን ደግሞ የኔና ያንቺን ፍቅር በሚያጠለሽ ሁኔታ ምንም አይነት ዋጋ መክፈል የለብንም። በዚህ ላይ ደግሞ እማዬ የሚሆኑ አባዬ የሰሩ ስህተት እኛ ሁለታችን ተጠያቂ እኮ አይደለንም። እኔም ብሆን ደግሞ እማዬ ባጠፋችው ጥፋት እኔ ተጠያቂ ልሆን አልችልም።
በጭራሽ። አንቺ በአንቺነትሽ የሰራሽው ወንጀል ከሌለ እናትሽ ስላደረገችና ወንጀል ስለሰራች ብቻ በእሷ ልኮንንሽ አልችልም።
እኔም አልጠይቅሽም።
እና ዛሬም ከሮማን ጋር ነው የምተኛው?
አይ ሌላ ቀን አብረን እንተኛለን። ዛሬ ግን እማዬ ጋር ልተኛ።
ይሄ ከሃዲ። ለማንኛውም ግቢና ተኝ በቃ። እንዴት ነሽ ሮማን?
እንዴት ነሽ? ምን ነው ሰሞኑን እኮ በጣም ከረሬ እስከሚለቅ እኮ ነው የምታየኝ። በሰላም ነው ግን?
ሮማን፣ ምናልባት ያ የድሮ ጭቅጭቅሽ ናፍቆኝ ይሆናላ።
እንዴ ተጨቃጫቂ ነበርኩ እንዴ ጽናት?
ጎበዝ፣ አሁን በደንብ እየተለማመድሽ ነው።
አልገባኝም። ምንድን ነው የተለማመድኩት?
ማስመሰሉን ነው ሮማን።
እንዴ አስመሳይ ነች እያልሽኝ ነው እንዴ? አንቺ እንዴት እንዴት ነው የሚያናግርሽ ግን?
እኔም በምንም ተአምር አትሸውጂኝም። ምክንያቱም ደግሞ በደንብ አድርጌ ያውቅሻል።
ቆይ ስለምንድን ነው የምታወሪው ጽናት?
ስለምን እያወራሁ እንደሆነ ጠንቅቀሽ ታውቂያለሽ።
አታስጨንቅኝ ጽናት። መናገር ካለብሽ ንገሪኝ። አይ ካልሽ ደግሞ ተይው። እኔ ምንም ስለምንም እንደምታወሪ ሳላቅ እዚህ ጭንቅላቴን busy አታርጊ።
ይኸውልሽ ሮማን፣ እኔ በጭራሽ አባዬ እንዲታሰር አልፈልግም።
እኔም አልፈልግም እንዴ። ፖሊሶች ከለቀቁት እኔ አባትሽን በጭራሽ አልከሰውም። ነገርኩሽ እኮ ስንት ጊዜ ነው ደጋግሜ የምነግርሽ።
እኔ እንዳትከሺው እያልኩሽ አይደለም ሮማን።
እና ምንድን ነው ቆይ ሌላ ማድረግ የምችለው ነገር አለ?
አዎ በደንብ አለ።
እኔ ማድረግ የምችለው ነገር ካለ አግዝሻለሁ፣ አደርጋለሁ። በቃ ምንድን ነው ንገሪኝ።
እውነታውን በደንብ ታውቂያለሽ። ስለዚህ እውነቱን ተናገሪ።
ምኑን እውነት? ምንድን ነው እውነታው? እስኪ ንገሪኝ እውነታውን። እኔ ያልገባኝ የምታወሪው ነገር።
አንድ እውነት ብቻ አለሽ። እሱም ደግሞ አሁን እየሆንሽው ያለሽው ነገር በሙሉ ውሸት እንደሆነ በደንብ ታውቂያለሽ።
እኔ ለዚህ አማርኛሽ ምንም ማለት አልችልም ጽናት። አንቺ አባትሽን ለማዳን ስትይ ነው እንደዚህ የምትናገሪው። እኔ ደግሞ ምንም ያደረኩት ነገር ስለሌለ፣ ምንም አውቀውም ነገር ስለሌለ እኔ አይገርመኝም።
ምን ነው ሮማን፣ ተሳሳትኩ እንዴ? እመኚኝ ሮማን፣ እንደዚህ ተደብቀሽ መቼም ቢሆን አትቀሪም። እርግጠኛ ነኝ አንድ ቀን በደንብ እውነተኛ ማንነትሽን አውቀዋለሁ።
አንድ ቀን ለአንድ ቀኑ አንድ ቀን ስትኖሪ አይደለም አድኜ ይዝሻለሁ። አንቺን አንቺ ውሻ የውሻ ልጅ ከነ አባትሽ ከምድር በታች ነው የማደርጋችሁ።
Sorry፣ ስለ አባዬ እንዴት ብዬ ነው ለብሌን የምነግራት በዚህ ሰዓት? አሁን ለብሌን ብነግራት እርግጠኛ ነኝ ስለ እናቱ የሆነ ነገር አስቤ ነው የሚመስላት።
ዝም ብለሽ እኮ ነው የምትጨናነቂው። ብሌን እኮ አንቺን ታምንሻለች።
No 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 ሶል አትሳሳት። ብሌን የምታምነኝ ድሮ ነበር። አሁን ላይ በጣም ባህሪዋ ተቀያይሯል። ምንም አይነት ነገር ልትሰማኝም ሆነ ልታምነኝ ፈቃደኛ አትሆንም። ምናልባት ብትሰማኝ እንኳን አስመስላ ነው የሚሆነው። የሆነ የምታስበው ነገር አይጠፋም።
ቆይ እሺ፣ ምንድን ነው የሚሻለው? ምንድን ነው የምናደርገው?
አላቅም ሰው ምን ማድረግ እንዳለብኝ እኔ ራሱ በጣም ግራ ገብቶኛል። እኔና ብሌን በዚሁ ከቀጠልን ጥሩ የሚሆን አይመስለኝም። አስበው እስቲ አንድ ቤት ውስጥ ነው የምንኖረው። እንደ ድሮ በስነ ስርዓቱ ልባችን ተከፍቶ እንኳን ካወራን በጣም ቆየ። ሁሉም ነገር የማስመሰል ህይወት ነው አሁን ላይ።
ይገባኛል፣ ይገባኛል። በቃ አንቺ ተረጋጊ፣ የሆነ መፍትሄ እንፈልጋለን።
እርግጠኛ ነህ?
አዎ አንቺ ተረጋጊ፣ የሆነ መፍትሄ አይጠፋም።
የሆነ መፍትሄ ይኖራል ብዬ አስባለሁ። ግን ደግሞ ብሌንን ድጋሚ ያችኛውን ብሌን ማግኘት አይመስለኝም። በጣም ተቀይራብኛለች።
አትጨነቂ ጽዬ፣ ታገኛታለሽ። አንቺ ብቻ ተረጋግተሽ አሁን ምን ማድረግ እንዳለብን ማሰብ ብቻ ነው ያለብሽ።
እስቲ ብቻ የሆነ ነገር ለማድረግ እሞክራለሁ። እሺ እንሂድ በቃ።
እሺ።
አቤት። እንዴት ዋልክ? ሰላም ዋልክ?
ሰላም ነው።
ሰላም ነኝ። እንዴት ነህ?
ደህና ነኝ። አንቺ እንዴት ነሽ?
ደህና ነኝ። መቼስ ምን ይደረግ ብለህ ነው፣ ያው ለመኖር እየታገልን ነው።
እንግዲህ መታገል ነው።
ምን ላምጣልህ? የምትጠጣው ነገር አለ ወይም ሻይ ቡና ልበልህ?
አይ ምንም አልፈልግም። ከአንቺ ጋር ለማውራት ነው የመጣሁት።
እንኳን መጣህ። ብቻዬን ቁጭ ብዬ እኮ እዛ ድብርቱ ሊገለኝ ሲል ነው ጋደም ያልኩት። እኔ የምልህ አንተ የጽናት ፍቅረኛ ነህ አይደለ?
አይ አይደለሁም ሮማን፣ አንድ ጥያቄ ነበረኝ።
ምንድን ነው?
ብሌንን ያገታት ሰውዬ እንዴት ወንድምሽ ሊሆን ቻለ?
ይሄ ነገር ውስጤ ሲመላለስ ነው ልጠይቅሽ የመጣሁት።
ውይ የኔ ሀሳቢ፣ እኔ ምንም አላውቅም። ምንም ትውስታ የለኝም። የቀድሞውን የማስታውሰው ነገር የለም። ብቻ ስላዳንን ነው የተቀበልነው። ሌላ ምንም አውቀው ነገር የለም።
ከምንድን ነው ያዳናችሁ?
ይኸውልህ ያኔ ግርማ ከቤት ሲያባረኝ ልጄን የጠበቀልኝ እሱ ነው።
ሮማን፣ ልጅሽ ጠባቂ አያስፈልጋትም። ጠባቂ ቢያስፈልጋት እንኳን ከጽናት ለመሸሽ አይደለም። ጽናትና ብሌን በጣም ነው የሚዋደዱት። ፍቅራቸው በጣም ያስቀናል።
እሱንማ እኔም እያየሁ ነው። በጣም የሚያስቀና ፍቅር ነው ያላቸው። ደግሞ በጣም ነው ደስ የሚሉት።
ስለዚህ ይሄ ሰው ከማን ነው እናንተን የሚያስጠላችሁ? ሮማን፣ የእውነት ይሄ ሰውዬ ወንድምሽ ነው? አይመስለኝም። የመርሳት ችግርሽን ተጠቅሞ የሆነ ነገር ሊሰልል የመጣ ነው ይመስለኝ።
እንደሱም አለ አይደል እኔ ልጅ?
አዎ፣ ወንድምሽ ስለመሆኑ ምንም አይነት ማስረጃ ሳይኖር መቀበል የለብንም።
ልክ ነህ። ስለዚህ ምን ላድርግ?
ምንም ማድረግ አይጠበቅብሽም። እውነቱ እስከሚወጣ ድረስ ሁሉንም ነገር ማጣራት ነው ያለብሽ። ለብሌንም ቢሆን አጎቷ እንደሆነ መናገር የለብሽም። ከሆነሽ፣ ካልሆነ ግን አስረንም ቢሆን የፈለግነውን እርምጃ ወስደን እውነቱን እናወጣጠዋለን።
ተባረክ። በጣም ነው የማመሰግነው። እኔማ ይቺ መርሳት ጉድ ሳታደርገኝ አትቀርም። ማን ጠላቴ ማን ወዳጄ እንደሆነ ምንም ልለይ አልቻልኩም። በጣም በቃ አዲስ የተፈጠረ ሰው ነው መስዬ የሚታየኝ። በቃ እኔ ምኑንም ላውቀው አልቻልኩም። ብቻ አይ ከባድ ነው።
ስለ ረሳሽ ብቻ አይደለም፣ ማናችንም ብንሆን ከጀርባችን የሚሄደውን ሰው ማወቅ አንችልም።
ልክ ነህ የኔ ልጅ፣ በጣም አመሰግናለሁ። አንተ በጣም ጥሩ ሰው ነህ።
ጥሩነት ሳይሆን ብሌን እንድትጎዳ አልፈልግም። ለዛ ነው።
ስለዚህ ብሌንዬ ጥሩ ወዳጅ አላት ማለት ነው።
አዎ ሮማን፣ ብሌን ማለት የመልካምነት ጥግ የሆነች፣ አሁን ደግሞ በዙሪያ ያሉት ነገሮች በሙሉ በጣም አስፈሪ እየሆነ ነው።
ምን አስፈሪ የሆነው የኔ ልጅ?
የብሌን አካሄድ ነው ሮማን። ብሌን አንቺን ለማዳን ስትል ጽናትን እየነካቻት ነው። ጽናት ደግሞ አባቷን ለማዳን ስትል እሷን መልሳ እየነካቻት ነው። ስለዚህ ሁለቱም ልክ አይደሉም።
ስለ መልካም አሳቢነት በጣም ነው የማመሰግነው። አሁን ግን ትንሽ ራሴን ስላመመኝ አረፍ ልበል ልተኛ።
እሺ፣ ደህና ዋይ።
ሰላም ዋል። ይኸውልህ ትሰማኛለህ? ብሎ ብሎ የተኛሁበት መኝታ ቤት ነው የመጣው። ስለዚህ ይሄ ልጅ ቶሎ ብለህ ተከተለው፣ ከቤት እየወጣ ነው። ድጋሚ አይኑን እንዳላይ ቶሎ ብለህ ጨርሰው፣ በቃ አስወግደው። ይሄንን አስወግደው ነው ያልኩህ። ምንም አድርገህ ምንም ይወገድ በቃ። የድፍረቱ ድፍረት ጭራሽ ቤት ድረስ ነው የመጣው። ይውዳቂ ወይኔ ወይኔ ጭራሽ ቤት ድረስ ዝም ብሎ ተቆርቋሪ ደግሞ ይሄ ከየት የመጣ ነው? ይሄ ደግሞ ከየት የመጣ ቆራጭ ነው። ሄሎ።
ሄሎ፣
ሰላምታ ይቆይ፣ ሰላምታ ይቆይ። ተወው።
በራችሁ ላይ ማንም የለም።
ትሰማኛለህ? ያንን ከረፈፍ ገልጃጃ ሁለት ግራግር እገባበት ገብተህ አጥፋው። ይኸውልህ ሳይቀድመን መቅደም አለብን። እናት ሆድ ቢገባ ራሱ እንዳትለቀው እሺ። ይሄ ምርጫ እንኳን የሌለው ምርጫ እንኳን ያጣ ይሄ ዝም ብሎ ይሄ ከዛች ከዛች እንደ መርዝ እንደላሰ ውሻ ከዚህ ከዚህ የሚል ይኸው እገባበት ቦታ ካፈር ደብልቀው እሺ። ነግሬሃለሁ። ይሄ አመለጠኝ ምናምን ሸወደኝ ምናምን የሚባል ነገር አልሰማም። ገባ? ፈጠን በል ተነቃቃ። ይኸውልህ ፈጠን ራስን አነቃቃው። ዝም ብለህ አንተ ደግሞ አትንገልጀጅ። ይሄ ደግሞ እንደምን አይነት ቅርፍፍ ያለ ቀረፈ። ወይኔ እኔ ሮማን፣ እኔ ሴቷ በልጠዋለሁ። ይሄ ምን አይነት
ሄሎ ሄሎ ሄሎ፣ ከልጅሽ ጋር ነው ያለው።
ሮማን፣ ምንድን ነው እንደዚህ የረበሸሽ ነገር?
የዚህ የሰለሞን ጉዳይ ነው። ይኸውልህ እሱን አንድ ነገር ማድረግ አለብን።
ይሄ ከባድ ነገር ሆኖ ነው እንዴ? በቃ አንድ ጥግ ስር ቆልፎ መጣል ነው። ከዛ ሌቦች ገደሉት ማለት ነው።
እሱም ማድረግ አይደለም እኮ የከበደኝ፣ ልጁ ልጄን ሽፋን አድርጎ ነው የሚጠቀምባት። ብቻውን በጭራሽ ላገኘው አልቻልኩም።
ምንም ከባድ የሚባል ነገር የለውም። ለምሳሌ ማታ ቤት ልጅሽ አለች?
የለችም።
እሱ ግን አለ አይደለ?
የት አባቱ ይሄዳል ብለህ ነው?
ሮማን፣ በቃ የማይካበድ ነገር አታካብጂ። እኔ አሁን አሳሳቢ የሆነብኝ የግርማ ነገር ነው። እሱን በቃ በገመድ አንጠልጥሎ ሞቶ ተገኘ ማለት ነው።
አላገኘሁትም።
አለ የተባለው ሀገር ላይ ሁሉም ቦታ ሄደናል፣ ግን ስንፈልገው ልናገኘው አልቻልንም።
ስለዚህ ራሱን ደብቆ እየተንቀሳቀሰ ይሆናል። በጣም መጠንቀቅ አለብን።
አዎ ልክ ነሽ። እዚህ ገብቶም ሊሆን ይችላል፣ ማን ያውቃል?
አሁን ነገሮች በጣም እየከፉ ነው። ስለዚህ መፍጠን አለብን። ሳይቀድሙን መቅደም አለብን።
አታስቢ፣ እኛ እንቀድማቸዋለን።
እሺ።
ምነው መርማሪ፣ እዚህም ወንጀለኛ አለ ተባለ እንዴ?
አዎ፣ እንደውም ብዙዎቹ ወንጀለኞች እዚህ ነው ያሉት ተብሏል።
ያው እኛ እንዳትይዘን እንጂ ሌላው እንኳን አሳሳቢ አይደለም።
እንደውም ከአንቺ ነው ማሰር የምጀምረው።
እንዴ እኔ ደግሞ ምን አደረግኩኝ?
የወንጀለኞቹ የቡድን መሪ አንቺ ነሽ የሚል ጥቆማ ደርሶኛል። እዚህ ይሄን የመሰለ አየር ብቻሽን ታጣጥሚያለሽ አይደል?
እኔ እንጃ፣ ምናልባት ያው መርማሪ ካፌ ይቀመጣል ብዬ ስላላሰብኩ ይሆናል። ምን አዲስ ነገር አለ?
እኔ እንደዛ አይነት ባህሪ የለኝም። ከስራ ሰዓት ውጭ ስለ ስራ አላወራም።
ልክ ነህ እኮ። እኔ ምን ሆኜ ነው?
ውሸቴን ነው። ስለ አባትሽ ምንም አይነት መረጃ የለንም ይመስለኛል። ከዚህ ርቆ ተደብቋል። ይሄ ማድረጉ ደግሞ የባሰ ነገሩን ያወሳስበዋል እንጂ የተሻለ ነገር አያመጣም። ስለዚህ ቶሎ ወደ መፍትሄ እንዲገባ ንገሪው።
አባዬ እኮ በጭራሽ ወንጀለኛ አይደለም።
እሱም ቢሆን ቀርቦ ቢያስረዳን ይሻላል ከሚሸሽ። ይልቅ አንቺ ጋር ስለ ሮማን ምን አይነት ማስረጃ አለ?
እስካሁን ምንም እርግጠኛ የሆንኩበት ነገር የለም መርማሪ። ግን አንድን ሰው በተደጋጋሚ እየሄደች እንደምታገኝ ደርሼበታለሁ። አሁን የቀረኝ የእሱን ማንነት በደንብ ማጣራት ነው።
እንዴት አወቅሽ?
ሲገናኙ በደንብ አይቻለሁ መርማሪ። አሁን የቀረኝ ማንነቱ ማን እንደሆነ ማረጋገጥ ነው። እሱን ደግሞ እርግጠኛ ነኝ በቅርብ አውቃለሁ።
እንዴ በቃ እንደምንም እያምታታሽ እያታለሽ ቤትሽ ድረስ አደረሽኝ አይደል?
ኧረ እባክህ እና ታዲያ እኔ ያን ሁሉ መንገድ ብቻዬን ልመጣልህ ነበር እንዴ? እንደውም አድርሰኛውን ራሱ
ወረኛ በይ በቃ ግቢ።
አያስወድም አልፈልግም፣ ያልገባም።
አንቺ መሽቷል፣ ግቢ። ምን ሆነሽ ነው?
ትንሽ መቆየት እፈልጋለሁ። የእውነት አልሄድም በዚህ ሰዓት።
ይኸውልሽ አንቺ መሽቷል። አሁን እናትሽ ድንገት ብትወጣ እናቴን ብትለኝስ እንዴ?
የእውነት እማዬን እኮ ስለማታውቃት ነው። ምንም አትልም። ደግሞ እኔ አስረዳታለሁ።
ኧረ ግቢ እባክሽ፣ ወረኛ።
እውነት አስረዳታለሁ።
ቻው በቃ።
ነው ነው ሄድክ?
ግቢ ቻው።
ነው
እንዴ ግቢ በቃ።
ጅል። እሺ ቻው።